እንጂ እኮ እኔ እውነት እንናገር ከተባለ እኔ የፕሮቴስታንት አዳራሽ እኮ አይማርከኝም፣ አዳራሹ አይመስጠኝም ሳየው። እውነት ይሄ አዳራሽ ውስጥ ማምለክ ምናምን በጣም እኮ ነው ደስ የሚለው። የኦርቶዶክስ ስርዓት ነጠላ ለብሶ ቤተክርስቲያን መሄዱ ስርዓቱ ምኑ ያለው በቃ እዛ ጋ ያለው ብዙ አይነት እኮ ነገር ነው ያለው። በእናት በጣም የሚማርክ ብዙ ነገር እኮ አለ። ያንን ነገር ሁሉ ትተህ እዚህ ጋር የፕሮቴስታንት አዳራሽ ውስጥ እንድትገኝ የሚያደርግህ የመዳንን እውቀት ለማግኘት መጽሐፍ ቅዱስን በትክክል ለመማር እንጂ ሌላ እኮ የሚማርክ ውጫዊ ነገር የለውም። እውነት ለመናገር አሁን የፕሮቴስታንቱ ስርዓት የቸርቹ ሁኔታው ምኑ አንድ ከ choir ልብስ ጀምሮ አሁን ሳየው የ choir ልብስ ስታየው አሁን የ European እንትን choir ልብስ ምናምን እኔ አሁን አልወደውም። እሱን አንዳንድ የሚያደርጉትን I don't care ማለት ጥሩ ነው፣ ግን ምን አለበት በአበሻ ልብስ ቢሰፋ እላለሁ። አንዳንዴ አሁን በባህላችን በራሳችን ባህል ማንነታችንን ገላጭ የሆነ ነገር አሁን በ European style ጨርቅ ከሚሰራ በዲዛይኑ ምኑ ራሱ በአበሻ ልብስ ቢደረግ ምናምን እላለሁ። ምክንያት የለውም። የአዘማመር style ብትል አሁን በኦርቶዶክስ በያሬዳዊ መዝሙር የሚዘመረው ዝማሬው፣ ቅዳሴው ምኑ እንዴት እንደምወደው እኔ ቃላት የለኝም ገልጽበት። ይሄ በክራር በበገና በጸናጽል በምናምን የሚዘመረው ማንነታችን ነው፣ የኢትዮጵያዊነታችን ባህላችን ጋር የሚሄደው። እንቅጭ እንቅጯን ነው የምንነግራችሁ ዛሬ፣ ነጭ ነጯን ነጭ ነጯ የሚናገር ሰው አይወደድም።
ተባረኪልኝ።
ግን ይጠቅማል። አይወደድም ግን ጠቃሚ። እንዴት ነው ስለ ማርያም ማውራት ታዲያ ነውር የሚሆነው? አንዳንዴ ማርያምን ልናከብራት ይገባል፣ ልንወዳት ይገባል። የጌታችን እናት ናት። ተሳስተን እንኳን እንደው እሷን ዝቅ የሚያደርግ አይነት ንግግር መናገር የለብንም። እኔ ብዙም አውቃቸው የኦርቶዶክሳውያን መምህራን አሉ፣ በጣም የበሰሉ በእግዚአብሔር ቃል። እነሱ እንደዛ ብለው አያምኑ። ማርያምን በፍጹም በየትኛውም እንትን የትኛውም ክርስቲያን ወይም መጽሐፍ ቅዱስ ያነበበ ሰው ሊጠላት አይችልም። መጥላት ሳይሆን ያለውን የማየው ችግር የኔም social media ላይ አንዳንድ የማያቸው ነገሮች አሉ። ልክ ስለ ማርያም ስታወራ ሌሎች ሰዎች የሚያደርጓቸው ትንሽ መጽሐፍ ቅዱሳዊ ያልሆኑ ልምምዶች አሉ። ገብቶሃል? አሁን ማርያምን እንድንወዳት እንድናከብራት ስለ እሷ እንድንናገር መብታችን ነው። ብጽዕት ይሉኛል ብላለች። ብጽዕት ማለታችን ስለ እሷ ማውራታችን እኮ ስህተት ቢሆን ኖሮ መጽሐፍ ቅዱስ ላይ አይጻፍልንም ነበረ። ብጽዕት ይሉኛል ብላ ያለችው የተጻፈው እኮ ማለታችን ትክክል ስለሆነ ነው እንድንላት ነው አይደል የተጻፈው እንጂ ኃጢአት ቢሆን እኮ እንዳትሏት ኃጢአት ነው ተብሎ ይጻፍልን ነበረ። ስለዚህ ትክክል ነው ስለሷ የሆነችውን ነገር መናገር። ነገር ግን ምንድነው አንዳንዴ ከዛ ደግሞ ከተጻፈው ደግሞ የሚያልፉ ሰዎች ግለሰቦች ስላሉ በልምምዳቸው በህይወታቸው ከጌታ እናትነቷ የከበረች ከመሆኗ ብጽዕት ከመሆኗ ከሴቶች ሁሉ የተባረከች መሆኗን ከመናገር ከማመን አልፈው የሚያደርጉት ነገር አለ። ስለ ማርያም የተለያዩ ልምምዶች አሉ። በጌታ ቦታ ደግሞ የሚያስቀምጧት አናመልካትም ቢሉም ግን ንግግራቸው፣ ሁኔታቸው፣ ድርጊታቸው፣ ሁኔታቸው አምልኮን የሚገልጽ አምልኮን ገላጭ የሆኑ ነገሮች አሉና እሱ ኃጢአት ነው። እሱን የሚያደርጉ ሰዎች ስላሉ እነሱን discourage encourage እንዳናደርጋቸው ከመስጋት ይሄ ስለ ማርያም ሲወራ እነሱ የበለጠ ልክ ነን ብለው በዛው ይቀጥላሉ። Please በቃ አታውሩ ስለሱ አይነት ነገር ነው። ለምን እነሱ ልክ እንደሆኑ አስበው በዛው ይጠፋሉ፣ በዛ አመፅ ይቀጥላሉ ከሚል ስጋት አንተን እዚህ ጋር ስለ ማርያም ስታነሳ ቶሎ ቶሎ አፋፍህን ብሎ ማስቆም ግን አያስኬድም። ይሄኛው አካሄድ አያስኬድም። ምክንያቱም መጽሐፍ ቅዱሳዊ አይደለማ። የሚያስኬደን መጽሐፍ ቅዱሳዊ የሆነው አካሄድ ነው። ምክንያቱም መጽሐፍ ቅዱስ ላይ እንድናከብር ጌታ ያከበራቸው እንድናከብር ምሳሌነታቸውን ሁሉ እንድንከተል የማርያም ሕይወት ምሳሌነት ያለው ሕይወት ነው። እጅግ በጣም ለጌታ የታዘዘች ከልጅነቷ ጀምሮ ሕይወቷን ለእግዚአብሔር አሳልፋ የሰጠች መስዋዕትነት የከፈለች ስለ ወንጌል መስዋዕትነት የከፈለች ሰይፍ በነፍሷ ያለፈ ቆራጥ የሆነች የወንጌል አርበኛ ጭምር ናትና የእሷን ምሳሌነት እንድንማር እንድንከተል ነው የሚያስፈልገው። ልክ ሌሎችም አሉ አይደለም? እነ ሐዋርያው ጳውሎስ አሉ፣ እነ ጴጥሮስ አሉ፣ ሐዋርያቱ አሉ። በብሉይ ኪዳንም ስንሄድ የተለያዩ የእግዚአብሔር ሰዎች አሉ፣ ህይወታቸው ለእኛ ለምሳሌነት የምንወስዳቸው። ልክ እንደሱ የማርያምም ህይወት ምሳሌ መሆን ያለበት፣ እንደ እናት ደግሞ በአክብሮት መነሳት ያለባት፣ ጌታ በእሷ የሰራው ነገር መነገር ያለባት፣ ብጽዕት የሆነች፣ ከሴቶች የተባረከች ናት ልትባል የሚገባት ናት፣ የጌታ እናት ስለሆነች ማለት ነው። እና ያንን ማድረግ ግን መከላከሉ የበለጠ ደግሞ ሌላ ጽንፍ ነው። እዚህ ጋር ሌላ ጽንፍ፣ እዚህ ጋር ሌላ ጽንፍ። አሁን ሁለቱን ጎትተህ አምጥተህ መሀል ላይ ማገናኘት ይመስለኛል ትክክለኛው ነገር።
ተባረኪ። በቃ ይሄ ነው ቁልፉ point።
የእኛ ሀገር ችግር ጽንፍ ነው። በቃ የሆነ ጥግ ካልያዘ ደስ አይለውም እና balance እናድርግ። Balance according to word of God ነው ማርያምን መውደድ ያለብን። እንደ እግዚአብሔር ቃል እንውደድ፣ እናክብራት። ከቃሉ ውጭ የሆነ ነገር ደግሞ አናድርግ፣ ኃጢአት ስለሆነ። እግዚአብሔር ቀናተኛ አምላክ ነው።
ትክክል።
እናቴ ስለሆነ ችግር የለውም ምንም ነገር ቢያደርጉ ያድርጉ የሚል አይነት አምላክ አይደለም። እግዚአብሔር ከቃሉ ውጭ ምንም ነገር አይቀበልም፣ አይወድም፣ አይከብርም፣ አይደሰትም። አይደሰትም ብቻ ሳይሆን ቀናተኛ አምላክ ነው። ክብሩን ለማንም አይሰጥም፣ ለማንም አይሰጥም። በክብሩ አይደራደርም እግዚአብሔር። ስለዚህ እንጠንቀቅ። ምክንያቱም ዊዶማርያም ጉዳይ፣ የመላእክት ጉዳይ ይሄ ሊያነጋግረንም አይገባም። የከበሩ ናቸው። እግዚአብሔር ያከበራቸውን እናከብራለን። መልካም ነገር እንናገራለን ስለነሱ የሚለውን መጽሐፍ ቅዱስ የሚለውን እንላለን። በማለታችን ደግሞ ማንንም ሰው ይቅርታ አንጠይቅም።
ትክክል። እሱም በደንብ አድርገሽ ነገር የተቀረ ነገር እንዳይኖር አደራ።
አዎ፣ በደንብ ነው ግልጽ አድርጌ ነው አፍረጥርጬ የምናገረው።
Explain ሲደረግ መልካም ነው እና ከምን የተነሳ ነው እስቲ ኦርቶዶክስ ባለማህተቦችም ሌሎችም በኦርቶዶክስ ያሉ ይድናሉ፣ በሌላ ሃይማኖት ያሉ በክርስትና ያሉ ይድናሉ ያልሽውን እስቲ አንቺ ነገር።
እዚህ ጋር ግን ከጥያቄ ጀምሮ አስተካክዬ ልሂድ። እዛ ጋር የተናገርኩት ኦርቶዶክስ ባለማተቦችም ይድናሉ አይደለም ያልኩት። ያልኩት ምንድን ነው? መስቀል ያደረገ ሁሉ ያልዳነ የሚመስለን ነገር እሱ ነገር ትክክል አይደለም። መስቀል ያደረገም የዳነ ሰው ሊሆን ይችላል፣ ሊኖር ይችላል። እንደዛ የሆነ ዳግም የተወለደ፣ ከመንፈስ ቅዱስ የተወለደ ሰው ሊሆን ይችላል እና መስቀል በማድረጉ ብቻ ወንጌል ያልገባው ሰው ነው ብለን መደምደም የለብንም።
ሰው የተረጉመው
ወይ ደግሞ መስቀል በማድረጉ ደግሞ የዳነ ሰው ነው ብለን ማሰብም የለብንም። መስቀል ማድረግ የመዳን ምልክት አይደለም። ሰው የሚድነው ጌታ ኢየሱስ ክርስቶስን አምኖ፣ በልቡ አምኖ ተቀብሎ በአፉ ሲመሰክር ነው የሚድነው እንጂ መስቀል ሲያደርግ አይደለም፣ ሳያደርግም አይደለም። መስቀል ማድረግም አለማድረግም የመዳን የመጥፋት ምልክት አይደለም። መስቀል ማድረግ በራሱ በጎ ነገር ነው፣ መልካም ነገር ነው። ገብቶን ያ የወንጌል ምልክትነቱ ገብቶን ያንን ለማሳየት ከሆነ በፕሮቴስታንት ቤተክርስቲያንም መስቀል ምልክት አለ። Pulpit ላይ አይተህ ከሆነ በየቸርቾቹ መስቀል ይደረጋል። ለምን? መታሰቢያ ስለሆነ፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተንጠልጥሎ ስለሞተ ያንን ያስታውሰናል። ያንን እናስባለን፣ ያደረገልንን ነገር እናስባለን። አንዳንዴ church ውስጥ እኔ ለአገልግሎት ሄጄ መስቀል ይሄ መድረክ ላይ አንዳንድ መስቀሎች ይደረጋሉና እሱን እያየሁት ዝም ብዬ እንባዬ ይፈሳል። አስታውሰዋለሁ ያደረገውን ነገር፣ ያንን ያስታውሰኛል። እና ከዚህ አንጻር መስቀል ጠቀሜታ አለው። ከማሰብ እግዚአብሔር ጌታ ኢየሱስ ለእኛ ኃጢአት ያደረገውን የከፈለልን ዋጋ ለማስታወስ እጅግ በጣም ጠቃሚ ነው መስቀል። ከዛ ውጭ ግን መስቀል በራሱ አዳኝ ሊሆን አይችልም። መስቀሉ በራሱ አያድንም። የሚያድነው ኢየሱስ ክርስቶስ ነው። በመስቀሉ ላይ የተንጠለጠለው ጌታችን ኢየሱስ ክርስቶስ ነው የሚያድነው። ያንን ያመነ ሰው፣ ያንን አውቆ ከመንፈስ ቅዱስ ዳግም የተወለደ ሰው፣ confess ያደረገ ሰው፣ የኢየሱስ ክርስቶስን ጌትነት የሚያምንና የሚመሰክሩ ኦርቶዶክሳውያን አሉ። እኔም ማውቃቸው አሉ፣ በግሌ ጓደኞቼ አሉ። ኢየሱስ ጌታ ነው እያሉ text የሚያደርጉልኝ ኦርቶዶክሳውያን አሉ። በጌታ ፈጽሞ የማይደራደሩ፣ በጌታ የሚኮሩ፣ ኢየሱስን በጣም የሚወዱ፣ ቀኑን ሙሉ የኔ ጌታ፣ የኔ ዘውድ፣ የኔ ክብር፣ የኔ ወዳጅ፣ የኔ አባት፣ የኔ መድኃኒት እያሉ ሲያሞግሱት የሚሆኑ ኦርቶዶክሳውያን አውቃለሁ። እኔ እንደዛ ስላሉ መስቀል ደግሞ ያደርጋሉ እና መስቀል ስላደረጉ ብቻ ወንጌል ያልገባቸው ሰዎች ናቸው ብለን እንዳንሸወድ እንጠንቀቅ ማለት ነው። አሉ ኦርቶዶክሳውያን ሆነው እጅግ በጣም ወንጌል የገባቸው የወንጌል አርበኞች፣ ወንጌል የሚያገለግሉ እንደነ አቡነ በርናባስ አይነት፣ እንደ አቡነ ገብርኤል ናቸው። እንደውም አንተ አንዴ ስትናገር ሰምቻለሁ። በሳቸው ነው በጣም ወንጌል የገባኝ በሳቸው ነው ስትል ሰምቻለሁ። I think አይደለም፣ እንደሳቸው አይነት ሰዎች አሉ። በጣም ብዙ ናቸው። የሚገርምህ በየስፍራው የወንጌል አርበኞች አገልጋዮች ብቻ ሳይሆን ምዕመናን ኦርቶዶክሳውያን አሉ፣ የሚያኮሩ፣ በቃ በጌታ የማይደራደሩ፣ ጌታ ኢየሱስን እጅግ በጣም የሚወዱ፣ የሚያከብሩ፣ ቃሉን የሚታዘዙ፣ የማያመቻምቹ፣ የትኛውንም አይነት ዋጋ ለመክፈል ስለ ወንጌል ራሳቸውን የሰጡ የሚያገለግሉ አሉና እነዛን አይተን ላናውቃቸው እንችላለን። አይተን እንዲሁ ላናውቃቸው እንችላለን፣ ግን ጌታ ግን ያውቃቸዋል። ስለዚህ ኦርቶዶክሳውያን እንዲህ ነው ብለን ስንል እንጠንቀቅ። ኦርቶዶክሳውያን ሆነው እጅግ በጣም ጌታን እያገለግሉ ያሉ፣ ጌታን የሚወዱ፣ እጅግ በጣም ቆራጥ የሆኑ የወንጌል ሰዎች እጅግ በጣም ብዙ ስላሉ እንደው በደፈናው የምንላቸው ነገሮች እነሱን የሚያካተተ ሊሆን ይችላል ከሚል ነው። ከዚህ አይነት መንፈስ ነው የተናገርኩት እንጂ መስቀል ያደረገ ሁሉ የዳነ ሰው ለመሆኑ ምልክት ነው ወይም ደግሞ መንፈሳዊ ሰው ለመሆኑ ምልክት ነው የሚል statement አይደለም የተናገርኩት።
አይ በጣም በጣም ጥሩ። አየሽ፣ ለዛ ነው ጥያቄውን የጠየቅኩት፣ ህዝቡ የተንጫጫበት መንገዱ ቤት እንደሆነ እንድታየው ስለፈለግኩ ነው። እኛ
ምናልባት statement ቷን ስላልጨረስኳት በደንብ ተንትኜ ያላወራኋት፣ ምክንያቱም እዛ ጋር እንግዳ ጋብዤ ነው እየተናገረ ያለው፣ የኔ መድረክ አይደለም። እኔ ጠያቂ ነኝ እና ከእሱ አንጻር እሱ መናገር የሚፈልገውን እንዲናገር ነው እድሉን የሰጠሁኝ፣ በር የከፈትኩት። እኔ እዛ ጋር ጥያቄ ስጠይቅ አንዳንድ ነገሮች ጣል እያደረግኩኝ ጠይቃለሁ። ለዛውም እንደውም እድል አልሰጠሽም ተናገርሽ እየተባልኩ ነው። እንደዛም ሆኖ እንጂ
መርሳት የሌለብሽ ከአንቺም የሚወጣው አንቺ የምትናገሪውም public እንደሚሄድ መርሳት የለብሽ።
ትክክል ነው። Agree።
ትምህርት ወስደሽበታል እርግጠኛ ነኝ ብዬ አስባለሁ። መናገር ያለብሽን ጥንቅቅ አድርገሽ ተናግረሽ ነው ወደ ሌላ መውሰድ ያለብሽ። ለምን አንቺንም ጥያቄ ውስጥ ይከትሻል። ጠያቂ ሆነሽ ተጠያቂ ልትሆኝ ትችላለሽ። አሁን more focus ተደርጎ ጥያቄ የመጣው አንቺ ላይ እንጂ እሱ ላይ አይደለም። More focus ሆኖ የመጣው ያ ነው።
እኔ ያየ የዋህነቴም እንደሆነ ታውቃለህ። መቼስ እኔ አንዴ እታወቃለሁ። የምታወቀው ደግሞ በወንጌል ነው። ከልጅነቴ ጀምሮ እኔ በወንጌል ነው የምታወቀው። ወንጌል ሳገለግል ነው እና የተለየ አቋም ይኖራታል ብሎ ሊያስብ የሚችል ፍጥረት ያለም አይመስለኝም። ምክንያቱም እኔ አንዴ ድኛለሁ፣ ህይወቴ ለጌታ የተሰጠ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ከሰማይ በታች ሌላ የለም። ጌታ ኢየሱስ ነው የሚያድነው። በቃ አለቀ። ይሄ ነው እና ምንድነው አንዳንዴ ማርያምን ልናከብራት ይገባል፣ ልንወዳት ይገባል። የጌታችን እናት ናት። ተሳስተን እንኳን እንደው እሷን ዝቅ የሚያደርግ አይነት ንግግር መናገር የለብንም ማለት የመዳኑ እውቀት የተቀይሯል ማለት ነው እንዴ? አይደለም እኮ።
ይሄ ነው። ለምን መሰለሽ ብዙዎቹ ሽኩቻ አድርገው የሚይዙት በኦርቶዶክስም ሆነ በኦርቶዶክስ ወንድምና እህቶቻችንም ሆነ በአንዳንድ ማስተዋል በጎደላቸው ፕሮቴስታንት ወንድምና እህቶቻችን ሽኩቻውን የቅድስት ድንግል ማርያም አደረጉት። ሽኩቻ ሳይሆን የመዳን ጉዳይ ነው። እሷን በማክበርና በመውደድ የምናጣው አንዳች ነገር የለም።
እውነት ነው።
ምክንያቱም ቅዱስ ገብርኤል መጥቶ ሰላምታ ሰጥቶ አክብሮ የምስራቹን ነግሯት ትውልድ ሁሉ ብፅዕት ይሉኛል ያለችን እኛ የማዋረድ ስልጣን አልተሰጠንም። ማክበር ግዴታችን ነው። ጳውሎስን ካከበር ነው፣ ገብቶሻል። ዳዊትን ካከበር ነው፣ ስንት ነገር ያደርገው፣ ሙሴን ካከበር ነው፣ ሰው የገደለው ሁሉን ኢየሱስ ክርስቶስን የእኛን ጌታ የወለደች ግን ክብር አንሰጥም። ከእሷ ጋር ፉክክር ከጀመርን ችግሩ እዛ ጋር ነው። ወንጌል አልገባል። ስለዚህ አንዳንድ የወንጌል በዚህ የተነሳ ነው አንዳንድ የኦርቶዶክስ ወንድምና እህቶች ማርያምን ጠልናቸው እነሱ የሚሉት ይመጡና የማይገባ ንግግር የሚናገሩ አሉ። እስከ መስደብ የሚደርሱ ሰዎች አሉ። ማክበር መውደድን ጠላታችሁን ውደዱ የሚል ስብከት እየሰበኩ ማርያም ግን እየተባለ ብዙ ነገር ሲባልባት ሳይ አዝናለሁ። እና መስተካከል አለ። መከበር መውደዷን መናገርሽ በማንም ያስከብርሻል። እኔ የአንቺ እናትን እንዴት ነው የምትገልጫት? ልዩ ናት አይደል እናትሽ? የእኛ እንኳን እናት ኃጢአት የሚሰሩ እናቶቻችን አይሰሩም መቼም አንልም። ኃጢአት የሚሰሩ እናቶቻችንን በሚደንቅ ሁኔታ አክብረን ምን አይነት ሴት ብትሆን ነው ቅድስት ድንግል ማርያም እንደዚህ አይነት ስጦታ የተሰጣት? የእኛን ጌታ የሚያህል 9 ወር ተሸክማ እሱን ይዛ የተንከራተተች ክብር ሲገባት የገዛ እናቴን የወደድኩ የኢየሱስ እናት ስትሆን እንዴት ነው ሌላ ስም ወይም ልናመቻመች የሚገባ?
እንደ ልንሳቀቅም አይገባም እንጂ ደግሞ ስለ ማርያም ለማውራት እንዴት ነው መሳቀቅ ያለብን እንዴ? ነውር ነው እኮ በጣም።
በጣም።
እንዴ ስለ እኔ እንኳን ብዙ ይነገራል እኮ ሚዲያ ላይ፣ አንዳንድ ሰዎች ይጽፋሉ ስለ እኔ፣ በጣም መልካም ሰው ናት፣ እንዲህ ናት፣ እንዲህ ናት ተብዬ እኔ በጣም እኮ ተመስግኜ እኮ ስንት ነገር ስለ እኔ እንኳን እንግዲህ ይባላል።
የተወደድሽ እህታችን እያለ
አገለገለችን፣ እንደዚህ ያለችን፣ ተባረክን በሷ ይላል። እንዴት ነው ስለ ማርያም ማውራት ታዲያ ነውር የሚሆን?
ኤልሳቤጥ
በምን ሂሳብ ነው እሷ የማትነሳው?
የዘካርያስ ባለቤት ኤልሳቤጥ ምንድን ነው የጌታዬ እናት ወደ እኔ እንድትመጣ እንዴት ይሆንልኛል ብላ ተንቀጥቅጣ ነው ሰላም ያለቻት። ተንቀጥቅጣ።
በጣም።
ሰላምታዋ በጣም በሚገርም ሁኔታ አክብራ፣ ከዛ በፊት ወዳጆች ነበሩ። ክብር ከመጣላት ከፍ ካለች በኋላ ግን እንደዛ አይነት ሰላምታዎች አሉ እና ያልሆነ ትምህርት የምታስተምሩ ሰዎች ካላችሁ ከማርያም ጠል አለ አንድ በጣም የተቀደሰ ወንጌላዊ፣ ከማርያም ጠሎች ተጠንቀቁ ነው ያለው። ተጠንቀቁ፣ ማርያምን ከሚጠሉ ወንጌላውያን ተጠበቁ፣ ተጠንቀቁ። አዳኝ ክርስቶስ ነው። ቅድስት ድንግል ማርያም የጌታ እናት፣ የተከበረች፣ የተወደደች፣ የተመሰገነች ጭምር።
ጠልተው ግን አይመስለኝም። እኔ ዮኒ እውነት ለመናገር ጠልተው።
አንጻር ነው። እስቲ
እግዚአብሔር ይባርካችሁ። ዮኒዬ አንተ የምትለው ካለ ቀጥል፣ እኔ ጨርሻለሁ።
ተባረኪ። አይ ከ3 ሰዓት ተኩል በላይ ቁጭ ብለናል። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ለሁሉም ኢየሱስ ብቻና ብቻ ነው የሚያድነው፣ ሌላ በመዳን በማንም እንደሌለ እናገራለሁ። ነገሩን በሙሉ ለመላው ሕዝብ ግልጽ ስላረግሽልኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ብሩክ ያርግሽ።
አሜን።
ሌሎቻችሁም ተባረኩልኝ። ሌላ ጥያቄ ከሌለ ሌላ ጊዜ ላይ ደግሞ እኔ page ላይ ጋብዤሽ መዝሙርሽን እያጣጣምን በደንብ እያልን ጌታ የሚመለስ ቀን ያደርግልን።
እግዚአብሔር ይባርክ።
ጊዜውን ልሽ ተባረኪ።
አሜን አሜን። ተባረኩ። እዚህ ያላችሁ ሁላችሁም እግዚአብሔር ይባርካችሁ። ይህን ሁሉ የተናገርነው ከፍቅር የተነሳ ነው። እያንዳንዱ